ተመልካቾቻችን፣ በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ግቢ ውስጥ እንገኛለን። በዚህ ግቢ ከአራቱም የኢትዮጵያ አቅጣጫዎች የተሰባሰቡ ቁጡ የኢትዮጵያ የቁርጥ ቀን ልጆች ተሰባስበው መሰረታዊ የውትድርና ስልጠና እየወሰዱ ይገኛሉ። በዚህ የውትድርና ስልጠና እየወሰዱ ከሚገኙ ወጣቶች መካከል ከዚህ በግራና በቀኝ የምትመለከቷቸው አራት ወንድማማቾች ይገኛሉ። እነዚህ አራት ወንድማማቾች የቁርጥ ቀን የኢትዮጵያ ልጆች ናቸው። የኢትዮጵያን ጠላት አሸባሪውን ህወሓት ጨምሮ የተለያዩ የኢትዮጵያን ሉዓላዊነት የሚዳፈሩ ጠላቶችን ለመደምሰስ መሰረታዊ የውትድርና ስልጠናዎችን እየወሰዱ ይገኛሉ። አጠቃላይ ቆይታቸው ምን ይመስል ነበረ? ለምንስ መከላከያ ሰራዊትን መቀላቀል ፈለጉ?
ስሜ ቃስም ኑሪ ዳቢ ይባላለሁ። ከምዕራብ አርሲ ነገሌ አርሲ ቀበሌ 03 ነው የመጣሁት። ያው ሀሳብ ያመጣሁት እኔ ነኝ እና አንድ ጓደኛ አለን። እሱ የኛ አሰልጣኝ ነው እና የኳስ ምናምን ስንጫወት የኛን ያዛል፣ የእሱ ትእዛዝ እንሰማልና እሱ የኛን ትቶ ወደ ወታደርና መሰልጠኛ ገባና ያው ሰልጥኖ ስልጠናን ጨርሶ ወደ የተቀጠረ መቀሌ ከተማ ገባው። መቀሌ ከተማ ሲገባው እዛ ነው ተመታውና ሞተው ማለት ነው። ስለዚህ እሱ እዛ ስለሞተን እኛ እያለን አገራችን ኢትዮጵያ እኛ ጉልበት እያለን፣ እውቀት እያለን፣ እኛ ጀግናቾቻችን እያለን ለምን አገሬ ትደፈራለች እና ለምን አገሬ ትፈረሳለች የሚል ሀሳብ ነው ከቤት አወጣን።
እንግዲህ ታላቅ ወንድማችሁ ይህንን ሀሳብ ሲያመጣው ያው ለእናንተ አማከራችሁ፣ እንዴት ተቀበላችሁት? ምን አይነት ስሜት ፈጠረባችሁ?
ስሜ ታጁ ኑር ዳቢ ይባላለሁ። የእሱ ታናሽ ነኝ። ሀሳቡን ያመነጨ እሱ ነው። ያለውን ነገር አስረዳን እና በቲቪም እያየን ነው ያለውን ነገር ማለት ነው። ህወሓት ወይም ጁንታ የሚባለው አገራችን ለማፍረስ ቆርጦ ተነሳና በአንዳንዶች ከተማ ውስጥ እናቶቻችንን እየደፈረ፣ ሴቶቻችንን፣ ትናንሽ ሴቶች እንትን ላልበቁት እየደፈረ እያስቸገረ ስለሆነ ይሄ ነገር ተናሳስቶ እኛ ጋር ሳይደርስ እኛ ቀድመን ተጠንቅቀን ቆመን በጋራ በአንድነት ቆመን ይሄን ጁንታ ማቆም አለብን። አገራችን እኛ እያለን መፍረስ የለበትም ብለን በሱ ሀሳብ ተስማምተን ተነሳን በቆራጭነት ማለት ነው።
ስሜ ዳሶ ኑር ዳቤ እባላለሁ። እኛ በህይወት እስካለን ድረስ አገራችን ኢትዮጵያ እናቆማለን ብለን ነው የምናስበው።
ዜኑ ኑር ዳቢ። ያው ስለ ኢትዮጵያ ሳስብ በጣም ደስታ ይሰማኛል። ኢትዮጵያ ያው ብዙ ተቃዋሚ ሀገር አላት። ያው ግብጽ፣ አባይ፣ ጁንታ ሀገራችን ላይ ያከሰተውን ነገር ያ የኢትዮጵያ መከላከያ ሰራዊት ጀግኖቻችን አገሪቷን እያረጋጉ ስለሆነ እኔ ከነሱ ጎን ቆሜ ሀገሬን መረጋጋት ፈልጋለሁ። ስልጠና እስካሁን ያለንበት ነገር ጥሩ ነው፣ በጣም ደስ ይላል።
አዲስ ዓመት ሲመጣ አዲስ ነገርን ነው ይዞ የሚመጣው። እናም እኛም ቆርጠን የተነሳ ነው አዲስ ነገር ለማምጣት ስለሆነ ለኢትዮጵያ ሁሉ ሰላም እመኛለሁ። አገሬ ኢትዮጵያ ለዘላለም ትኑር እላለሁ።
እዚህም አሁንም በደስታ ነው ያሳልፈን እያለን እንኳን አዲስ ዓመት አብረን አደረሰን እላለሁ።
አካባቢያችን በጊዜ ተጠብቆ ሰላም፣ ህዝብ ላይ ብዙ ችግር ኦነግ የሚባል ሸኔ የሚባል ህብረተሰባችን እየጎዳ ስለሆነ በወለጋ ዙሪያ ህብረተሰባችን ተፈናቅሏል። እሱንም ለምናስቆም ወደ ግዳጅ ቤት ደስተኛ ነኝ፣ ህብረተሰቤ እንዳይጎዳ። አገር ስትኖር ነው እናት የምትኖረው ብዬ አስባለሁ። እንኳን በ2014 በሰላም አደረሳችሁ ብዬ ሰላም አቀርባለሁ።